በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ልዩ የበዓለ ደብረ ታቦር መርሃ ግብር ነው። በዚህ መርሃ ግብራችን ላይ ስለ በዓሉ ታሪክ፣ ስለ በዓሉ ትውፊት ልዩ ልዩ መርሃ ግብራት ተዘጋጅተው ቀርበዋል። በዚህኛው ክፍል ላይ እንዳቀርብ የፈለግኩት ቅዱስ መጽሐፍን አንብበው ከተጻፈበት አውድ ውጭ እየተረጎሙ ሰዎች ለግል ፍላጎታቸው ሲጠቀሙበት ስለምንሰማ ለዚያ መልስ የሚሆን መርሃ ግብር ነው። ይኸው ምንድን ነው? ሰው ምንድን ነው? በተፈጥሮ ምን ምንን ያካትታል? የሰው እውቀት በስጋው ላይ ነው ያለው ወይንስ በነፍሱ ላይ? ይህን ነገር ቅዱስ መጽሐፍ እንዴት ይነግረናል? ይህን መሰረታዊ እውነት ጥሰው ቅዱስ መጽሐፍ ከተጻፈበት አውድ ውጭ የግድ ጠምዝዘው ከድንጋይ ዘይት እናውጣ የሚል አተረጓጎምን የሚከተሉትን መልስ ለመስጠት ይሆናል። ቅዱሳን ከእረፍታቸው በኋላ በአጸደ ነፍስ ምንም ነገር አያውቁም። በዚህ ዓለም ላይ በሚደረገውም ነገር እድል ፈንታ የላቸውም። ለዚህም ነው አያማልዱም ብለን የምንለው በማለት መጽሐፈ መክብብ ምዕራፍ 9 ከቁጥር 4 እስከ 6 ያለውን ጠቅሰው ሊከራከሩ ይፈቅዳሉ። ይኸውም እንዲህ ይነበባል። ያልሞተ ውሻ ከሞተ አንበሳ ይሻላልና ሰው ከሕያዋን ሁሉ ጋር በአንድነት ቢኖር ተስፋ አለው። ሕያዋን እንዲሞቱ ያውቃሉና ሙታን ግን አንዳች አያውቁም፣ መታሰቢያቸውም ተረስቷልና ከዚያም በኋላ ዋጋ የላቸውም። ፍቅራቸውና ጥላቸው ቅንዓታቸውም በአንድነት ጠፍቷል። ከፀሐይ በታች በሚሰራው ነገር ለዘላለም ዕድል ፈንታ ከእንግዲህ ወዲህ የላቸውም። በዚህ አውድ ላይ የምናየው በሕይወት ያለው ውሻ ከሞተው አንበሳ እንደተሻለ፣ ሰው ከሕያዋን ሁሉ ጋር በአንድነት ቢኖር ተስፋ እንዳለው፣ ሕያዋን እንደሚሞቱ ያውቃሉ፣ ሙታን ግን ምንም ነገር የሚያውቁት ነገር የላቸውም። መታሰቢያቸው ተረስቷል፣ ከዚህ በኋላ ዋጋ የላቸውም። ፍቅራቸውም፣ ጥላቸውም፣ ቅንዓታቸውም በአንድነት ጠፍቷል። ከፀሐይ በታች በሚደረገው ነገር ሁሉ እድል ፈንታ ከእንግዲህ ወዲህ የላቸውም ይላል። መጽሐፈ መክብብ ጸሐፊው ንጉሥ ሶሎሞን ነው። ይህን ጽሑፍ ሲጽፍ እነሱ እንደመሰላቸው ስለ ቅዱሳን ምልጃ በአጸደ ነፍስ ወደ እግዚአብሔር ጸልየው ለበጎቹ ተነሳያ ምሕረትን እንደሚያሰጡ ክፉዎችን እንደሚያስቀጡ ምንም ክህሎት የላቸውም፣ አያውቁም። ከፀሐይ በታች በሚደረገው ነገር ሁሉ እድል ፈንታ የላቸውም ብሎ ዘግቶታል ብለው ይከራከራሉ። በመጀመሪያ ደረጃ መጽሐፍ ቅዱስ ሙሉውን የእግዚአብሔር ቃል ብቻ አይደለም፣ የጸሐፊዎችም ሐሳብ አልፎ አልፎ ይገኛል። ሐዋርያው ቅዱስ ጳውሎስ በመጀመሪያዊቱ መልእክቱ ወደ ቆሮንቶስ ሰዎች ምዕራፍ 7 ላይ ጋብቻን አስመልክቶ በጻፈው ጽሑፍ ላይ እንደኔ እያለ የራሱን ሐሳብ በማስገባት ምክር እንደሰጣቸው እናያለን። እንዲሁም አንደኛ ነገሥት ምዕራፍ 2 ከ5 እስከ 6፣ አንደኛ ነገሥት ምዕራፍ 2 ከቁጥር 8 እስከ 9 ንጉሡ ዳዊት ለልጁ ለሰሎሞን አንድ የኑዛዜ ውርስ ሲያወርሰው እናያለን። ኢዮአብንና ሳሚን እንዲበቀላቸው። ይህ የንጉሡ ሐሳብ እንጂ የቅዱሱ እግዚአብሔር ሐሳብ አይደለም። እንዲሁ ንጉሥ ሰሎሞን መጽሐፈ መክብብን ሲጽፍ ለመጽሐፍ ምክንያት የሆነው ምን ነበረ ነው? መጽሐፈ መክብብ የእግዚአብሔር ቃል ነው። የንጉሱም ደግሞ የጸሐፊውም ሐሳብ አለበት። በዕብራውያን ኮሄሌት ተብሎ ይጠራል። መጽሐፈ ቆሃልት ትምህርት ማለት ነው። በልሳን እንግልጣር ደግሞ The Book of Vanity፣ ስለ ከንቱነት የሚናገር መጽሐፍ ይላሉ። ጸሐፊው ንጉሥ ሰሎሞን በዘመኑ ያየው የነበረው ግፍ፣ ጥፋት፣ ሰዎች ስህተት ሰርተው ዝም ብለው ተመችቷቸው ሲኖሩ፣ እውነተኞች ሲገፉ፣ በእውነት መሐላ የሚምለውና በሐሰት የሚምለውም ምንም እንደማይሆኑ በሰው ሰውኛ በራሱ ጊዜ ለክቶ አይቶ ይናገር ነበር። መጽሐፈ መክብብ ምዕራፍ 1 ቁጥር 13 ላይ ስንመለከት፣ 12 ጀምሮ ስንመለከት፣ እኔ ሰባኪው በእስራኤል በኢየሩሳሌም ንጉሥ ነበርኩ፣ ከሰማይም በታች የተደረገውን ሁሉ በጥበብ እፈልግና እመረምር ዘንድ ልቤን አተጋሁ። በጥበብ እመረምርና እፈልግ ዘንድ ልቤን አተጋሁ አለ። መንፈስ ቅዱስ አስነሳኝ አላለም። ከሰማይ በታች የተደረገውን እመረምር ዘንድ ልቤን አተጋሁ አለ። መጽሐፈ መክብብ የእግዚአብሔር ቃል ነው። የጸሐፊውንም ሐሳብ በመጽሐፈ መክብብ ውስጥ እናገኛለን። ለምሳሌ ምዕራፍ 3 ቁጥር 19 ላይ ብንሄድ የሰው ልጅና የእንስሳ ዕድል ፈንታ አንድ ነው፣ ድርሻቸውም ትክክል ነው። አንዱ እንደሚሞት ሌላውም እንዲሁ ይሞታል። የሁሉም እስትንፋስ አንድ ነው። ሁሉም ከንቱ ነው። ሰው ከእንስሳ ብልጫ የለውም። በእርግጥ ሰው ከእንስሳ ብልጫ የለውም እንዴ? በእግዚአብሔር አርአያና ምሳሌ የተፈጠረው። ሁሉ ወደ አንድ ቦታ ይሄዳሉ። ሁሉ ከአፈር ነው፣ ሁሉም ወደ አፈር ይመለሳል። የሰው ልጆች ነፍስ ወደ ላይ እንደምትወጣ የእንስሳትም ነፍስ ወደ ታች እንደምትወርድ የሚያውቅ ማን ነው? ቅዱስ መጽሐፍ እንስሳት ተስፋ ትንሣኤ ሙታን እንደሌላቸው ገልጦ ይነግረናል። ሰው ግን ተስፋ ትንሣኤ ያለው በነፍሱ ሞት የለበትም። ነፍሱ ሕያው ነች። እግዚአብሔር የሰውን ልጅ ከምድር አፈር ካበጀ በኋላ የሕይወትን እስትንፋስ እፍ አለበት። ከእግዚአብሔር የወጣች እስትንፋስ እንተ ወፅአት እምአፉ ለእግዚአብሔር ሕያው ዘለዓለማዊት የማትሞት ማለት ነው። ተናጋሪ፣ አዋቂ። እነዚህን ሶስት ግብራት የያዘችው ነፍስ አዋቂ ነች፣ አትሞትም፣ ትናገራለች። ከሞት በኋላ የእንስሳ የበሬ የበግና የአዳም ልጆች ነፍስ ወደ አንድ ቦታ አይሄድም። የእንስሳ ነፍስ በዚሁ ምድር ላይ በኖተን ነው የሚቀር ነው። የእነሱ ነፍስ ግን በጎም አደረጉ ክፉ እንደየስራቸው ዋጋቸውን ለመቀበል በዘላለሙ ንጉሥ በሥላሴ ፊት ይቀርባሉ። ስለዚህ ይሄ ሐሳብ የጸሐፊው እንጂ የእግዚአብሔር ሐሳብ አይደለም። ይህን እንደ መግቢያ ካየን መጽሐፈ መክብብ ምዕራፍ 9 ከቁጥር 4 ጀምሮ ያልሞተ ውሻ ከሞተ አንበሳ ይሻላልና፣ ያልሞተ ውሻ ከሞተ አንበሳ ይሻላልና፣ ሰው ከሕያዋን ሁሉ ጋር በአንድነት ቢኖር ተስፋ አለው። ሕያዋን እንዲሞቱ ያውቃሉና ሙታን ግን አንዳች አያውቁም። ሙታን አንዳች አያውቁም ይልና ዝቅ ብሎ ደግሞ ምን ይላል? ከፀሐይ በታች በሚሰራው ነገር ለዘላለም ዕድል ፈንታ የላቸውም አለ። ስለዚህ ጻድቃን ሰማዕታት ቅዱሳን አያማልዱም የምንለው አንደኛ ሙታን አንዳች አያውቁም ብሎ መጽሐፈ መክብብ ነግሮናል። ሁለተኛ ከፀሐይ በታች በሚደረገው ነገር ሁሉ ለዘላለም ዕድል ፈንታ የላቸውም። መልካም። መጽሐፈ መክብብ ስለ ቅዱሳን ምልጃ ምዕራፍ 9 ላይ ፍጹም ሊጽፍ አልፈለገም። ከአውዱ ውጭ ጠምዝዘው የተረጎሙት ሰዎች የተረጎሙበትን መንገድ እነሱ ራሳቸው ያውቁታል። ሙታን ግን እንደሚያውቁ ከፀሐይ በታች በሚደረገው ነገር ዕድል ፈንታ እንዳላቸው ሕያው የሆነው የእግዚአብሔር ቃል ይመሰክርልናል። የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ እስከ 3 ያለውን እንመልከት። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ሙሴና ኤልያስ። ሙሴ እስራኤል ከግብፅ ወጥተው ወደ ተስፋይቱ ምድር ሳይገቡ በናባው ተራራ ላይ ሞቶ ተቀብረዋል። በሐዲስ ኪዳን በደብረ ታቦር ተራራ ሙታን አንዳች የማያውቁ ከሆነ፣ ከፀሐይ በታች እድል ፈንታ ከሌላቸው፣ ዓለምን ሊያድን ከመጣው የዘላለምን ሕይወት ከሚሰጠው ከመድህን ዓለም ኢየሱስ ክርስቶስ ጋር በደብረ ታቦር ተራራ ላይ ከኤልያስ ጋር አብሮ ሙሴ ከመድኃኒታችን ኢየሱስ ክርስቶስ ጋር ለደቀ መዛሙርት ታይቷል፣ ተነጋግሯል። ስለዚህ መጽሐፈ ቆሃልት መጽሐፈ መክብብ ምዕራፍ 9 ከቁጥር 4 ጀምሮ ሙታን አንዳች አያውቁም፣ ከፀሐይ በታች በሚደረገው ነገር እድል ፈንታ የላቸውም የሚለውን ይህ ጥቅስ ውድቅ ያደርገዋል። ቅዱሳን ከፀሐይ በታች በሚደረገው ነገር እድል ፈንታ አላቸው። እድል ፈንታ አላቸው። መልካም አድርገው ፍኖተ ሕይወት የጠፋባቸው የሚንገዳገዱትን እግዚአብሔር ምሕረትን እንዲሰጣቸው ይለምናሉ። ክፉ ያደረጉትን ደግሞ እንዲቀጡ ይጠይቃሉ ስለሚያውቁ። ማስረጃ 2 የዮሐንስ ራእይ ምዕራፍ 6 ከቁጥር 9 እስከ 11። አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን ሰዎች ነፍሳት ከመሠዊያው በታች አየሁ። የታረዱትን ሰዎች ነፍሳት በሕይወት የሌሉትም ማለት ነው። በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር ላይ በሚኖሩት እስከ መቼ አትበቀልም? እነዚህ ሰዎች ስለጠበቁት የእግዚአብሔር ቃል በሰማዕትነት አልፈዋል። ማኅተሙ ሲፈታ ነፍሳቸው በልዑሉ ዙፋን ዙሪያ ቀርበው በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ ድረስ አትበቀልም? አንደኛ በግፍ እንደተገደሉ አውቀዋል። ሁለተኛ ገዳዮቻቸው በምድር ላይ እንዳሉ አውቀዋል። ሶስተኛ እያቀረቡት ያሉት ክስ በምድር ላይ በሚኖሩ ሰዎች ስለሆነ ከፀሐይ በታች በሚደረገው ነገር ላይ እድል ፈንታ አገኙ። እውቀት አለ። ከፀሐይ በታች በሚደረገው ነገር ሁሉ ወርደው ምድር ላይ ያሉትን ሰዎች ከሰው እግዚአብሔር ፊት ተበቀላሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀራዎቻቸውና የወንድሞቻቸው ቁጥር እስከሚፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው። ጊዜው ገና ነው እንጂ ልመናቸውን አልሰማም ማለት አይደለም። ስለዚህ በመጽሐፈ መክብብ ምዕራፍ 9 ከቁጥር 4 ጀምሮ ሙታን አንዳች አያውቁም፣ ከፀሐይ በታች በሚደረገውም ነገር ለዘላለም ዕድል ፈንታ የላቸውም የሚለውን ጥቅስ የማቴዎስ ወንጌል ምዕራፍ 17 ቁጥር 3፣ የዮሐንስ ራእይ ምዕራፍ 6 ከቁጥር 9 እስከ 11 ሲመዝኑት የተባለበት አውድ ሌላ እንደሆነ እንረዳለን። የሰው ልጅ እውቀቱ በስጋው ላይ ሳይሆን በነፍሱ ላይ ነው ወገኖቼ። ስጋ መገለጫ ነው። ኮምፒውተር hardware እና ሶፍትዌር የሚባሉ ሁለት ክፍሎች አሉት። ፋይልን፣ ምስልን የሚይዘው ሶፍትዌሩ ነው። Hardware ኡ በድምፅ በምስል ገልጦ እንድናየው ያደርጋል። ስለዚህም የሰው ልጅ ነፍስ አዋቂዋ rational mind ያላት ታውቃለች፣ ትናገራለች፣ ለዘላለም ትኖራለች። በስጋ ትገልጠዋለች። ከስጋ ስትለይም ያን ግብሯ በራሷ የመግለጥ አቅም እንዳላት ያው በማቴዎስ ወንጌል ምዕራፍ 17 ቁጥር 3፣ የዮሐንስ ራእይ ምዕራፍ 6 ከ9 እስከ 11 ተመልክተናል። የሰው ልጅ እውቀቱ እንደውም በምድር ላይ ካለው ይልቅ በጊዜ እረፍቱ ነፍስ ከስጋ ስትለይ ከፍ ያለ እንደሚሆን፣ በዚህ ምድር ላይ የሚያውቀው እውቀት ድንግዝግዝ ያልጠራ እንደሆነ ሐዋርያው ቅዱስ ጳውሎስ ወደ ቆሮንቶስ ክርስቲያኖች የጻፋት የመጀመሪያዊቱ መልእክት ምዕራፍ 13 ቁጥር 12 ላይ ታስረዳናለች። ዛሬስ በመስተዋት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍ አውቃለሁ፣ በዚያን ጊዜ ግን ብሎ ከፍሎ የሚያውቀው እውቀት ምሉ እንደሆነ ለማሳየት እኔ ደግሞ እንደታወቅሁ አውቃለሁ። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከእነዚህም የሚበልጥ ፍቅር ነው። ስለ ኃላፊውና ስለ ዘለዓለማዊ ነገር እየተናገረ ነው። በስጋ በአጸደ ስጋ ያለው እውቀቱ ድንግዝግዝ እንደሆነ፣ በኋላ ግን በነፍስ የሚያውቀው እውቀቱ ከዚያ በላይ ከፍ ያለ እንደሆነ ሐዋርያው ቅዱስ ጳውሎስ ገልጦ ይናገራል፣ ያስረዳል። ወገኖቼ በዚህ ዓለም ላይ ስንኖር ሰዎች ዕድሜያቸው ደርሶ አርጅተው ከዚህ ዓለም ይሰናበታሉ። አካላቸው በሰዎች እጅ ላይ ያለ፣ ነፍሳቸው ግን የለችም። ያ በሰዎች እጅ ላይ ያለው አካላቸው ቀብሩ እዚህ ቦታ ይደረግ፣ እዚህ ቦታ ላይ እንዲህ እንዲህ አይነት ነገር አለ፣ ይሄን ውሰዱ በማለት በሕይወት ላሉ ሰዎች ምክር መስጠት ይችላል? ስጋ አይችልም። መናገር የነፍስ ገንዘብ ስለሆነ ይዛው ሄዳለች። ማወቅ የነፍስ ገንዘብ ስለሆነ ይዛው ሄዳለች። ስጋ እስከ ትንሣኤ ዘጉባኤ ድረስ ወደ ተፈጠረበት አፈር ይመለስና በትንሣኤ ዘጉባኤ ተነስቶ ከነፍስ ጋር ተዋህዶ ለፍርድ እንደሚቀርብ እናውቃለን። ነፍስ ስትዋህደው ያን ጊዜ መናገር እውቀት ይመጣል። እስከዚያው ድረስ ግን ስጋ በአፈር ውስጥ ይቀራል። ነፍስ እነዚህን ነገሮች ይዛ ትሄዳለች። ይሄ ክርክር በ16ኛው ክፍለ ዘመን መጨረሻ 17ኛው ክፍለ ዘመን ላይ በምዕራቡ ዓለም ላይ intermediate state በሚል ርዕስ በስፋት አከራክሯቸዋል። ይህን ሐሳብ ይቃወሙ የነበሩ ሰዎች ይከራከሯቸው ከነበሩ ሰዎች ጋር ሌላ የብሔር ግጭት ጸብ ስለነበራቸው ማስረጃ 3 የሉቃስ ወንጌል ምዕራፍ 16 ከቁጥር 19 እስከ 28። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጸጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛር የሚባል አንድ ድሃ በቁስል የተመታ እያለ ታሪኩን ይገልጣል። አልዓዛር ሞቶ በገነት በአብርሃም እቅፍ ሆነ፣ ከሲኦል ቅጣት ውጭ። ኖዌ ሲኦል ገባ። በሲኦል ሆኖ ኖዌ አባት አብርሃምን አልዓዛርም ወደ እሱ እንዲልክለት ይጠይቅ ነበረ። አባት አብርሃምም በምድር ላይ ስለሰራው ስራ እግዚአብሔር የሰጠህን ትቀበል ዘንድ የአንተ መኖሪያ እዚያ ነው፣ መሻገር አይቻልም አለው። በዚህ ጊዜ አንድ አስገራሚ ጥያቄ አነሳ ኖዌ። እንግዲያስ አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱም ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። ኖዌ ከሞተ በኋላ በምድር ላይ የአባቱ ቤት እንዳለ አምስት ወንድሞች እንዳሉ ስለ እነሱ አስቦ ከፀሐይ በታች በሚደረገው ነገር ላይ አባት አብርሃምን ጠየቀ። ሙታን አንዳች አያውቁም ከተባለ አምስት ወንድሞች እንዳሉት እንዴት አወቀ? ሙታን ያውቃሉ። ኃጥእም ሆነ ጻድቅ ነፍስ የተሰጣትን የእውቀት ሀብት ሊከለክላት የሚችል የለም። አባት አብርሃም ምን ብሎ መለሰለት? ሙሴና ነቢያት አሉላቸው እነርሱን ይስሙ አለው። አባት አብርሃም የሞተው መጽሐፍ ሳይጻፍ በሕገ ልቦና ዘመን ነው። ጭራሽ ስም ጠቅሶ ሙሴና ነቢያት አሉላቸው ብሎ እነሱን አንብበው ሰምተው ተምረው ይመለሱ ብሎ እንዴት ሊናገር ቻለ? የአባት አብርሃምም ያለው በአጸደ ነፍስ እንጂ በአጸደ ሥጋ አልነበረም። ስለዚህ እውቀት የነፍስ ገንዘቧ ነው። ካወቁ ጸልየው ያስምራሉ፣ ጸልየው ያስቀጣሉ። ሌላው ማስረጃ ሳኦል በሰራው ስህተት የእግዚአብሔር ጸጋ ሲለየው ጠላቶቹ ሲበረቱበት ወደ መጨረሻው ሰዓት ላይ አንድ እርምጃ ወስዶ ነበረ። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 28 ከቁጥር 8 እስከ 20 ድረስ ታሪኩን እናየዋለን። መልኩን ለወጠ፣ ሌላ ልብስ ለበሰ። የሙታን ነፍስ ጠሪ ከሆነችው ሴት ጋር ሄደ። እዚያም በሌሊት ሂዶ የሙት መንፈስ እንድትስብለት ጠየቃት። እሷም ሳኦል መከልከሉን ነገረችው። ግዴለሽም ምንም አይመጣብሽም አላት።
ማሟረት ስትጀምር ሴቲቱ አንድ ትልቅ የእውቀት መገለጥ ብርሃን ውስጥ ገባች። ሴቲቱም ሳሙኤልን ባየች ጊዜ በታላቅ ድምፅ ጮኸች። ሴቲቱም ሳኦልን አንተ ሳኦል ስትሆን ለምን አታለልከኝ ብላ ተናገረችው። ንጉሡም አትፍሪ፣ ያየሽው ምንድን ነው አላት። ሴቲቱም ሳኦልን አማልክት ከምድር ሲወጡ አየሁ አለችው። እርሱም መልኩ ምን አይነት ነው አላት። ሽማግሌ ሰው ወጣ፣ መጎናጸፊያም ተጎናጽፏል አለችው። ሳኦልም ሳሙኤል እንደሆነ አወቀ፣ በፊቱም ተጎነበሰ፣ በምድር ላይም እጅ ነሳ። ሳሙኤልም ሳኦልን ለምን አወከኝ? ለምንስ አስነሳኝ አለው። ከዚያ በኋላ ሳኦል ያለበትን ችግር ነገረው። ምን አለው? ነገር ግን ሳሙኤል ከሞት በኋላ በዚህ ዓለም ላይ ያለው ነገር ሳይሰወርበት አስቀድሞ በእግዚአብሔር ተልእኮ የተሰራውን ነገር ነገረው። እግዚአብሔር ከራቀህ ጠላትም ከሆነ ለምን ትጠይቀኛለህ? እግዚአብሔርም በቃሌ እንደተናገረ አድርጓል። እግዚአብሔርም መንግስትህን ከእጅ ነጥቆ ለጎረቤትህ ለዳዊት ሰጥቶታል። የእግዚአብሔርን ቃል አልሰማህምና በአማሌቅ ላይም ታላቅ የሆነ ቁጣውን አላደረክምና ስለዚህ ዛሬ እግዚአብሔር ይህን ነገር አድርጎብሃል። እግዚአብሔርም እስራኤልን ከአንተ ጋር በፍልስጤማውያን እጅ አሳልፎ ይሰጣል። ነገም አንተና ልጆች ከእኔ ጋር ትሆናላችሁ። ሳኦል በአጸደ ሥጋ እያለ እግዚአብሔር ልኮት ዳዊትን ቅብአ ንግሥ ቀብቶታል። ሳኦል እግዚአብሔርን ባለመታዘዙ ቅብአ ንግሥ እንደራቀው ያውቃል። ከሞት በኋላ ያን ታሪክ እንደገና መልሶ ይተርክለታል። በአጸደ ነፍስ ያለው ሳኦል ምድር ላይ የሚሆነውን ነገር መጥቶ ነገ አንተም እንዲሁ ከእኔ ጋር ትሆናለህ፣ ትሞታለህ አለው። ስለዚህ ሙታን አንዳች አያውቁም ይባላል። በዚህ ምድር ላይ በሚደረገው ነገር ተስፋ የላቸውም ይባላል። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 28 የ biblical hermeneutics የስነ ትርጓሜን ስልት ተከትለን ስናነብ ሳሙኤል በትክክል መጥቶ ሳኦልን እንዳናገረው እንገነዘባለን። ስለዚህ ከፀሐይ በታች በሚደረገው ነገር ሙታን አንዳች አያውቁም የሚባለው ነገር ፍጹም በቂ ማስረጃ የሌለው ይሆናል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር የአምስት ገበያ ሕዝብ ከቦት አንድ ቃል ተናገረ። አብርሃም ቀኔን ያይ ዘንድ ተመኘ፣ አየም ሐሴትን አደረጋል። እንዴ አንተ 50 ዓመት ያልሞላ አብርሃምን ታውቀዋለህ ሆይ? የአብርሃም ፈጣሪን በ50 ዓመት ዕድሜ ገደቡት። አብርሃም በዘመነ ብሉይ አምስቱ ነገሥተ ኮሎዶጎምርን አሸንፎ በኃይል ላይ ኃይል ሲሰማው በመዋዕሌኑ ትፌኑ ወልደከ ወሚመ ታርእየኒኑ ኪያሃ ተብሎ እግዚአብሔርን ጠይቆ ዛሬ ብዙዎች ነቢያት እናንተ የሚያዩትን ያዩ ዘንድ ተመኙ አላዩም የተባለውን ነገር በሰማይ ሁኖ ተስፋ የሰጠው አምላክ ከሰማያ ሰማያት ወርዶ ከአብርሃም ልጅ በስጋ ብእሲ ተወስኖ በምድረ ፍልስጤም እየተመላለሰ ወንጌልን ሲያስተምር አይቶ ተስፋ እንደተፈጸመ ሲያይ ሐሴትን አደረገ። የዚህ ቃል ተናጋሪ የወንጌሉ ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። አብርሃም በሰማይ ያወቀ፣ ከፀሐይ በታች ባለው ነገርም እድል ፈንታ ኖሮት ደስ አለው። ስለዚህ ሙታን አንዳች አያውቁም የሚለው የመጽሐፈ መክብብ ምዕራፍ 9 ሐሳብ ሊመረመር በአግባብ ተረድታችሁ ልትተረጉሙት የሚገባ ነገር እንጂ ፈጽሞ ፈጽሞ እንዲሁ እንዳመጣልን የምንናገረው ቃል ሊሆን አይገባም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወንጌል ሲያስተምር እኔ የአብርሃም የይስሐቅ የያዕቆብም አምላክ ነኝ፣ የሕያዋን እንጂ የሙታን አምላክ አይደለሁም አለ። ይህን የተናገረው እነሱ ካረፉ ከብዙ ሺህ ዓመታት በኋላ ነው ወገኖቼ። እሱ ሕያዋን ያላቸውን እኛ ሙታን ብንል ይሄ ስህተት፣ እውቀት ማጣት ነው። እውቀት የነፍስ ገንዘቧ እንጂ የስጋ ገንዘቡ አይደለም። ነሐሴ 13 ቀን በየዓመቱ የምናከብረው የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በታቦር ተራራ ላይ በብርሃነ መለኮቱ ያደረገው መገለጥ በወንጌል ላይ የተጻፈው ግልጥ ታሪክ ሞቶ ተቀብሮ የቆየው ሙሴ በሐዲስ ኪዳን በደብረ ታቦር ተራራ ከሰማይ በታች እድል ፈንታ አግኝቶ በኋለኛው ዘመን ታያኛለህ ካለው አምላኩ ጋር ቆሞ ምስክር ሆነው እነ ማቴዎስ ጻፉ፣ እነ ጴጥሮስ ተናገሩ። ሶስት ጎጆ በዚህ እንስራ፣ አንዱን ለኤልያስ፣ አንዱን ለሙሴ፣ አንዱን ለአንተ። እነ ጴጥሮስ ሙሴ እንደሆነ አወቁት። ሙሴ እንደሆነ አወቁት። ስለዚህ ሙታን አያውቁም፣ ከፀሐይ በታች በሚደረገው ነገር እድል ፈንታ የላቸውም። በቀረቡት የቅዱሳት መጽሐፍት ጥቅስ ማስረጃዎች እውቀት የነፍስ ገንዘቧ ነው። ወገኖች በተራ ነገር ብንመለከተው ሰው በቤት ውስጥ ተኝቶ በሩን ዘግቶ ፊቱን በልብስ ሸፍኖ በድካመ ሥጋ በእንቅልፍ ውስጥ ሆኖ ህልም ያልማል። ያ ህልም ሰውየው ሲነቃ እንዲህ አየሁ ይላል። ህልምን የሚያውቁ ጥበበኞች ሰዎች እንዲህ ሊሆን ነው ይሉታል። ህልም የሚያየው አንደኛ ጊዜውን ቀድሞ ነው። ሁለተኛ በዚያ ቦታ ላይ ሳይገኝ ነው። ያለመው ህልም እንዳየ ይፈጸምለታል። ሁሉም ሰው ህልም ያያል። ከእግዚአብሔር የተሰጠን ነገር ነው። ይሄ ጻድቅ ስለሆነ አይደለም። አንዳንዶች በየትኛው ጽድቃችሁ ህልም ታያላችሁ ይላሉ። ፈርዖንና ናቡከደነጾር በየትኛው ጽድቃቸውን ህልም ያዩት? ፈርዖን ህልም ያየው ጻድቅ ሆኖ ነው እንዴ? የሰው እጅ ያልነካት ድንጋይ ከተራራ ላይ ተንከባላ ምስሉን ስትፈጨው ናቡከደነጾር ያየው ጻድቅ ሆኖ ነው እንዴ? መጽሐፍን አለመመርመር ነው። ህልም ይታያል። ምን ነፍስ የማየት ሀብትን ጸጋን በተፈጥሮ ከእግዚአብሔር ተቀብላለች። ሁለተኛ ነገሥት ምዕራፍ 6 ቁጥር 12 ላይ የእስራኤልና የሶርያ ንጉሥ በሚዋጉበት ጊዜ ንጉሱን እንዳይዙት ነቢዩ ኤልሳ እያየ እንደሚጠብቀው የጠላታቸው ወታደር ለንጉሱ ምን አለው? አንተ እኮ እዚህ በእልፍኝ የምትመክረውን በእስራኤል ቁጭ ብሎ የሚያውቅ ነቢይ አለ አለ። በቅድስና ያሰለጠነች ነፍሱ ሁለተኛ የነፍስ ነው። በአካለ ስጋ ተገኝቶ ቤተ መንግስት ገብቶ ምክሩን ሰምቶ አይደለም። በቅድስና ያሰለጠነች ነፍሱ ያለበት ቦታ ድረስ። ሁለተኛ ነገሥት ምዕራፍ 5 ቁጥር 25 የሶርያ ንጉሥ አለቃ ንዕማን ባደረበት ደዌ ባገኘው ጥቆማ ወደ እስራኤል ሀገር ሄደ። ነቢዩ ኤልሳን አድነኝ አለው። በዮርዳኖስ ተጠመቅ አለው። ለውሃ ለውሃማ ሀገሬ ከአንተ ዮርዳኖስ የሚበልጡ አባናና ፈርፋ የሚያህሉ ታላላቅ ወንዞች አልነበሩም? እንዲ አለው። አገልጋዮቹ ነቢዩ ትልቅ ነገር አልተናገረህም እኮ ያለህን አድርግ አሉት። ተጠምቆ ሲወጣ ዳነ። መታጠብ ቆሻሻን ለማጽዳት ነው። ጥምቀት ለፈውስ ነው። ጥምቀት ለዘላለም ሕይወት ነው። ይሄ የፈውስ ጥምቀት ነው። ከዚያ ንዕማን ሄደና ደስ ብሎት ወርቁንም ልብሱንም ለነቢዩ ውሰድ አለው። ነቢዩ ግን አልተቀበለውም። የእግዚአብሔር ጸጋ የበዛለት ሰው ወርቅና ልብስ ሲመጣ ምን አይነት ወጥመድ እንደሚሆንበት ስለተረዳ አልቀበልም አለ። ግያዝ የወርቅና ልብስ ፍቅር ከልቡ ያልተነቀለለት ነቢዩ ወደ ቤት ሲገባ እንግዶቹ ከሄዱ በኋላ መንገድ አሳብሮ ሄዶ የነቢያት ልጆች መጥተውብኛልና እንግድነት ወርቅና ልብስ ላክልኝ ብሎሃል ብሎ ንዕማንን ጠየቀው። ሰጠው። ደብቆ መጥቶ ሁሉንም ነገር ሰላማዊ አስመስሎ ሲቆም የት ነበርክ አለው። ነቢዩ አባት ሆይ ሁሉም ሰላም እዚሁ ነኝ ያለሁት አለው። ንዕማንን ሂደህ ወርቅና ልብስ ስትቀበል ነፍስ ያላየችህም ያለው የእሱ ዶይ በአንተና በዘርህ ላይ ለዘላለም ይጠበቅ። በአይነ ስጋ አይደለም ያየው። ስለዚህ እውቀት የነፍስ ገንዘቧ ነው። ነፍስ ደግሞ ሞት የለባትም። ከእግዚአብሔር የወጣች እስትንፋስ ስለሆነች ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል ለዘላለም የሚኖር ሳይሞት ነፍስ፣ አዋቂ ነፍስ፣ ተናጋሪ ነፍስ። ሳኦል አህያ ጠፍቶት ፍለጋ ሲሄድ በአንደኛ ሳሙኤል ምዕራፍ 9 ቁጥር 6 እንደምናየው በቦታው ላይ ያልነበረው ነቢዩ ሳሙኤል ሳኦልን ሰው የአባቶች አህዮች ተገኝተዋል አለው። አህዮቹን የሚያውቃቸው የጠፋበት ሰው ሳኦል ስለ አህዮቹ መገኘት ምንም ነገር በውስጡ ሳይረዳ ነቢዩ በቦታው ላይ የሌለው አባቱንም ሳኦልንም አህዮቹንም የሚያውቀው የአባቶች አህዮች ተገኝተዋል አሉት። እውቀት የነፍስ ገንዘቧ ነው። ሌላ የሐዋርያት ሥራ ምዕራፍ 5 ከቁጥር 3 እስከ 9 ሐናንያና ሰጲራ ማኅበረ ምዕመናን ሀብታቸውን እያመጡ ለቤተ ክርስቲያን ሲሰጡ የማኅበር ኑሮ ሲጀምሩ የሥጋ መንፈስ አድሮባቸው ከመሬት ሽያጭ ላይ ገንዘብ አስቀሩ። ጴጥሮስ ቁጭ ብሎ ገንዘቡ በእግሩ ስር እየተቀመጠ ይሰበስብ ነበር። በመንፈስ ቅዱስ ላይ እንደዋሹ በነፍሱ አውቆ ረግሞ ሲቀጣቸው ይታያል። በምድር ላይ የነበሩ ቅዱሳን ይሄን ያህል ካወቁ አፈር ከሆነው ስጋቸው ሲለዩ በሰማይ ሐዋርያው ቅዱስ ጳውሎስ እንደተናገረው ዛሬስ በድንግዝግዝ እንደሚያይነን በኋላ ግን እያለ ምን ያህል ያውቁ የሆኑ ወገኖች። እስካሁን እየተነጋገርን ያለነው ስለ ነፍስ እውቀት ነው። መጽሐፈ መክብብ ምዕራፍ 9 ቁጥር 36 ሙታን አንዳች አያውቁም፣ ከፀሐይ በታች በሚደረገው ነገር እድል ፈንታ የላቸውም ያለውም በበቂ ማስረጃ የማቴዎስ ወንጌል ምዕራፍ 17 ቁጥር 3፣ የዮሐንስ ራእይ ምዕራፍ 6 ቁጥር 9 ጀምሮ፣ የሉቃስ ወንጌል ምዕራፍ 16 ብዙ ብዙ ማስረጃዎችን ማየት ችለናል። የዮሐንስ ወንጌል ምዕራፍ 8 ቁጥር 56ንም ጨምሮ በእግዚአብሔር አርአያ የተፈጠረች የከበረች ሰው እኮ ሲቀደስ ሲነጻ የእግዚአብሔር ማደሪያ ሲሆን አይደለም ሕያዊት ነባቢት ለባዊት ነፍሱ ቀርቶ የቀብር አፈር ስራ ይሰራል። ሁለተኛ ነገሥት ምዕራፍ 13 ቁጥር 21 እስራኤላውያን ሰው ሞቶባቸው ወደ ቀብር ሲሄዱ ጠላቶቻቸው ሲመጡባቸው የሞተውን ሰው ሳይቀብሩት ወርውረው ጥለውት ሄዱ። ሲሮጡ ሌላ ከኋላ የሚከተላቸው ሰው አለ። ሲዞሩ የሞተ ሰው ተነስቶ ለካ ጥለውት የነበረው ማን ነው? በነቢዩ ኤልሳዕ ቀብር የገንዘብ ፍቅር ያላሳከረው ስለ እግዚአብሔር ክብር ሲል፣ ስለ እግዚአብሔር ፍቅር ሲል፣ ስለወደቀበት መጎናጸፊያ ሲል ዓለምንና ምኞቱን ጥሎት ነቢዩ ኤልያስን የተከተለው የእግዚአብሔር ባሪያ ፍቅረ መንፈስ ቅዱስ ያሰከረው የተቀበረበት አፈር ሙት አስነሳ። የሐዋርያት ሥራ ምዕራፍ 19 ቁጥር 12፣ የሐዋርያት ሥራ ምዕራፍ 5 ቁጥር 15። የሐዋርያው ቅዱስ ጳውሎስ ልብስ ቆርጠው ወስደው ለሕሙማን ሲያጥኗቸው አጋንንት እንደሚወጡ እንደሚፈወሱ፣ ሐዋርያው ቅዱስ ጴጥሮስ በመንገድ ላይ ሲያልፍ ጥላው ሲነካቸው ሕሙማን እንደሚፈወሱ የሐዲስ ኪዳን መጽሐፍ ይመሰክራል። እንዴ ልብሳቸው የእግዚአብሔር ቃል የሚሰራውን ስራ ተቆርጦ ሲቃጠል እንዴት ሊሰራ ቻለ? እኔ በፀሐይ ላይ ቁሜ የአካሌ ምስል ከእኔ በተቃራኒ መሬት ላይ ያርፋል፣ ጥላ እንለዋለን። ከእኔ አልፎ ጥላ በታመሙ ሰዎች ላይ ስራ መስራት ከቻለ እግዚአብሔር መንፈስ ቅዱስ የተዋሃዳቸው ቅዱሳን ሕያዊት በሆነችው ነባቢት በሆነችው ነፍሳቸው እንዴት ስራ አይሰሩም? እንዴት ጸልየው ከእግዚአብሔር ጋር አያስታርቁም? እንዴትስ አያስቀጡም ልንል እንችላለን። መጽሐፈ መክብብ ምዕራፍ 9 ቁጥር 16 የተጻፈበት ሐሳብና ዓላማ ይሄ ነው ወይ? አይደለም፣ አይደለም። ሌላው መጽሐፈ ኢዮብ ምዕራፍ 33 ቁጥር 23 ላይ በአማርኛው እና New International Version NIV version እንግሊዝኛው መጽሐፍ ቅዱስ ላይ ሁለት የተለያዩ ሐሳቦች ተቀምጠው እናነባለን። ሐሳቡን አጠር አድርጌ ሳመጣው አንድ ሰው ታሞ በአልጋ ላይ ቢሆን በአልጋ ላይ ሆኖ ወደ ቀብር ሊወርድ ሲል ከሺህ አንድ ሆኖ የሚተረጉምለት መልአክ ቢገኝ ይድናል የሚል ነገር ነው የሚያሳየው። የሚተረጉምለት የሚለው የአማርኛ ቃል በፍጹም ምንም አይነት በቋንቋው ባህልና ሕግ መልእክት የማያስተላልፍ ውድቅ ቃል ነው። እንግሊዝኛው ላይ ስንመለከት mediator ብሎ ጽፏል። አማላጅ እኮ ነው። የሚማልድለት የሚለውን ቃል በእንግሊዝኛ ላይ ያለውን ወደኛ ሲመጣ የሚተረጉምለት ያሉት እግዚአብሔር የሰውን ቋንቋ ስለማይሰማ እንደ ቱርጅማን መላእክት መሃል ላይ ገብተው መተርጎም ማለት ነው እንዴ? አይደለም፣ የሚማልለት ነው። ወገኖቼ ቅዱስ መጽሐፍ ሲጻፍ የራሱ ምክንያት፣ የራሱ የአጻጻፍ ዘይቤና ስልት፣ የራሱ ዓላማ አለው። እያንዳንዱ የመጽሐፍ ቅዱስ ክፍል ታሪክ የተጻፈበትን በመልእክት፣ መዝሙርን በትንቢት፣ ሕግን በሌላ በራእይ ተርጉመን መንገድ ተርጉመን እንረዳ ብንል ስህተት ላይ እንወድቃለን። ስለዚህ መጽሐፈ መክብብ ምዕራፍ 9 ከቁጥር 4 ጀምሮ የተጻፈው ሙታን አንዳች አያውቁም፣ ከፀሐይ በታች በሚደረገው ነገር እድል ፈንታ የላቸውም የሚለው በቅዱስ መጽሐፍ ማስረጃ ሲመዘን አንድ ጥቅስ ከሌሎች የቅዱስ መጽሐፍ አካላት ጋር ተስማምቶ ተተርጉሞ ተመዝኖ ካልታየ የተባለበትን አውድ ፈልጎ መረዳት የግድ ይላል። ሰው የስጋና የነፍስ ውህድ ነው። አምኖ ሲጠመቅ መንፈሳዊ ማንነትን ይይዛል። ከኃጢአት፣ ከስንፍና፣ ከፍቅረ ነዋይ፣ ከተለያዩ ነገሮች ርቆ የእግዚአብሔርን ሕግ እያከበረ በጽድቅ በቅድስና መንገድ ሲሄድ የመንፈስ ቅዱስ ማደሪያ ይሆናል። በአጸደ ስጋም በአጸደ ነፍስም ከእግዚአብሔር ጋር የሚነጋገር የጠየቀውን መልስ የሚያገኝ ነው የሚሆነው። ያስተማረን የመከረን አምላከ ቅዱሳን ስሙ የከበረ የተመሰገነ ይሁን። ስብሐት ለእግዚአብሔር።